እንደምን አደራችሁ። የኢትዮ ቲዩብ ዜና ሰዓት አሁን ተጀመረ። ዛሬ ሰኞ መጋቢት 24 2010 የተካሄደው የተወካዮች ምክር ቤት ሶስተኛ ዘመን ሁለተኛ ልዩ ስብሰባ በብቸኛ እጩነት የቀረቡት የዶክተር አብይ አህመድን ሲመት አጽድቀዋል። ለቀጣይ 2 ዓመት አገሪቱን በጠቅላይ ሚኒስትርነት ይመራሉ። በኢፌዴሪ ሕገ መንግስት መሰረት በምክር ቤቱ አብላጫ መቀመጫ የያዘው ፓርቲ የሚያቀርበውን እጩ ጠቅላይ ሚኒስትር ምክር ቤቱ ይሰይማል። ኃይለማርያም ደሳለኝ ለተፈጠረው ፖለቲካዊ ቀውስ የመፍትሄ አካል ለመሆን ስልጣኔን እለቃለሁ ካሉ በኋላ ለ6 ሳምንት ያህል መንበሩ ባዶ ሆኖ ቆይቷል። አንደበተ ርቱዕ ውጤታማ አመራር፣ የለውጥ አቀንቃኝ በሚል ድጋፍ የተቸራቸው ተሿሚው ጠቅላይ ሚኒስትር በበርካታዎች ዘንድ በተሻለ ተስፋ እንደሚጠበቁ ተጠቁሟል። ገዢው ፓርቲም በዚህ ተስፋ ለመከለል እንደሚፈልግ ከተለያየ አቅጣጫ እየተነገረ ነው። አብይ አህመድ ከተቀናቃኝ ፓርቲ ተወዳድረው የመጡ ሳይሆን ከአፋኙ ኢህአዴግ አፋኝ መሪዎች አንዱ መሆናቸውን የሚገልጹ ደግሞ የግለሰብ መመረጥ ብቻውን ጉልህ ለውጥ አያመጣም ይላሉ። እስከ መጨረሻ ዕለት ምርጫ የሊቀመንበሩ ማንነት አለመታወቁ በኢህአዴግ ውስጥ የሰፈነውን ዲሞክራሲ ያመላክታል ያሉ አዲስ አበባ ዩኒቨርሲቲ መምህር ዶክተር ደመቀ አጪሶ፣ ዶክተር አብይ በፖሊሲ ጉዳይ ሊያስተባብሩ ይችሉ ካልሆነ በቀር በግል በፓርቲው ውሳኔ የተለየ ነገር ያመጣሉ ብለው እንደማይጠብቁ ያስረዳሉ። አስቸኳይ ጊዜ አዋጁ ሲደነገግ ዶክተር አብይ በፓርላማው አለመገኘታቸውን ያስታወሱ ተንታኞች የአዲሱ ጠቅላይ ሚኒስትር ፈተና ከዚህ እንደሚጀምር ይገልጻሉ። የመከላከያና ደህንነቱን አመራር ከእስከዛሬው በተለየ ፈልቅቀው ይወስዳሉ ወይ የሚለውን በጥርጣሬ ይመለከታሉ። ኢህአዴግ የጋርዮሽ አመራር አካሄዱን እንደሚያጠናክር መግለጹ ለአዲሱ መሪ በቂ ስልጣንን እንደማይሰጥ በማሳያነት ተወስዷል። የወደፊት ለውጥ አለመኖር ባለፉት 3 ዓመታት የዘለቀውን ተቃውሞ ለጊዜው ያዳፍን ካልሆነ በቀር የሚያስቆም እንዳይደለ ከሀገር ውስጥና ከዓለም አቀፍ ተቋማት እየተጠቆመ ነው። ኢትዮጵያ አሁን የሚያስፈልጋት የስርዓት ለውጥ ነው በማለት ባልተለመደ ሁኔታ ጠንከር ያለ አቋሙን ያሳወቀው አምነስቲ ኢንተርናሽናል በሀገሪቱ ስር ለሰደደው የሰብአዊ መብት ረገጣ አዲሱ መሪ ስር ነቀል ውሳኔ ማድረግን ቅድሚያ ሊሰጡት ይገባል ነው ያለው። የስቴት ዲፓርትመንት የቀድሞ የአፍሪካ ጉዳይ ረዳት ኃላፊ ኸርማን ኮሆን በትዊተር ገጻቸው ዓለም አቀፉ ማህበረሰብ ከጎናቸው የሚቆም በመሆኑ ተመራጩ ጠቅላይ ሚኒስትር ያለማወላወል ወደ ዲሞክራሲያዊ ለውጥ የሚያስጉዝ ጠንከር ያለ እርምጃ እንዲወስዱ ጠይቀዋል። የህወሓት እርምጃዎችን አስቀድሞ ይጠቁማል የሚባለው አይጋ ፎረም ያስተናገደው ጽሑፍ ጠቅላይ ሚኒስትሩ ኸርማን ኮሆን የመሳሰሉትን አውግዘው መራቅ እንደሚገባቸው ነው ያሳሰበው። ለእኔ ዶክተር አብይ ተመረጠ ማለት ኢህአዴግ ተመረጠ ማለት ነው የሚሉት አንጋፋው ፖለቲከኛ የተከበሩ ቡልቻ ደመቅሳ አዲስ አበባ ለሚታተመው ጊዮን መጽሔት እንደተናገሩት ችሎታና ብቃቱ ሊኖረው ይችላል። ዶክተር አብይ የኢህአዴግ አመራር እስከሆነ ድረስ ማንኛውም ነገር የኢህአዴግ ነው። ለውጥ አለ ብሎ በድፍረት መናገር የሚቻለው ለውጡ ስር ነቀል ሲሆን ፖሊሲውና ስትራቴጂው ሲቀየር ነው ብለዋል። የዶክተር አብይ አህመድን ያልተሰሙ ወሬዎች እንመለስባቸዋለን። ከ6 ዓመት ተኩል እስር በኋላ ከእስር የተፈቱት እስክንድር ነጋና አንዱዓለም አራጌን ጨምሮ ለእስር የተዳረጉ ኢትዮጵያውያን ያለ ቅድመ ሁኔታ እንዲለቀቁ ተጠየቀ። በባህር ዳር ከተማ ከምርጫ ቦርድ እውቅና አግኝተው በፓርቲ ምስረታ ዙሪያ ለመምከር ሲዘጋጁ ሳለ በቁጥጥር ስር የዋሉ 19 የክልሉ ተወላጆችን ጉዳይ እያነጋገረ ይገኛል። Reporters Without Borders እና ሲፒጄን መሰል ተጽዕኖ አሳራፊ ተቋማት የተካተቱበት 41 ዓለም አቀፍ የመብትና የፕሬስ መብት ተሟጋች ቡድኖች ባሳለፍነው ሳምንት ለተመራጩ ጠቅላይ ሚኒስትር አብይ አህመድ በላኩት ደብዳቤ እስረኞቹ ያለምንም ቅድመ ሁኔታ እንዲፈቱ አሳስበዋል። እስክንድር ነጋ ከእስር ቤት በላከው መልእክት 8 በ6 ሜትር የሆነ ክፍል 3 ቦታ ተሸንሽኖ 200 ሰዎች እንዲታሰሩበት መደረጉን ገልጿል። ማሰሪያ ሳይሆን ማጎሪያ ተብሎ ሊጠራ በሚገባው ቦታ ፍጹም ኢሰብአዊ በሆነ አያያዝ ስር እንደሚገኙም አሳውቋል። ከጥበቱ አንጻር መተኛትና መንቀሳቀስ እንደማይችሉ፣ ለመመገብ ክፍት ስፍራ አለመኖሩ፣ የመጸዳጃ ቤት ጉዳይም አሳሳቢ መሆኑ ተነግሯል። ታሳሪዎቹ መኝታ አለመኖሩን ስናስብ ቀኑ እንዳይመሽ እንመኛለን። የተሻለ ቦታ ስጡን እንጂ አትሰሩን አላልንም። በእኛ ብቻ ሳይሆን በሌላውም እስረኛ ላይ ፍጹም ኢሰብአዊ አያያዝ እየተፈጸመ ነው የሚል አቤቱታ ቢያቀርቡም ሰሚ አላገኙም። እስክንድር ነጋ፣ ተመስገን ደሳለኝ፣ አንዱዓለም አራጌ፣ ማህሌት ፋንታሁን፣ ስንታየው ቸኮል፣ ዘላለም ወርቅአገኘሁ፣ በፈቃዱ ኃይሉ፣ አዲሱ ጌትነት፣ ወይንሸት ሞላ፣ ይድነቃቸው አዲስና ተፈራ ተስፋዬ ካለፈው እሁድ አንስቶ ጎተራ አካባቢ በሚገኘው ማጎሪያ እንደታሰሩ ይገኛሉ።
ፖሊስ የእስረኞቹ ጉዳይ በኮማንድ ፖስቱ ይታያል ብሏል። 1107 ሰዎች መታሰራቸውን በሳምንቱ መጨረሻ ለፓርላማው ያሳወቀው ቦርድ ግን የእነ እስክንድርን ጉዳይ በተመለከተ ከኮማንድ ፖስቱ መረጃ እንዳልተሰጠው አሳውቋል። አሳሪው አካል ማን እንደሆነ ለማወቅ መቸገራቸውን የገለጹ የታሳሪ ቤተሰቦች በቀጣዩ ሳምንት መጀመሪያ ይመለከተዋል የሚባለውን አካል ለማናገር እንደሚጥሩ ተናግረዋል። ይህ በእንዲህ እንዳለ ለዳግም እስር የተዳረገው ጋዜጠኛ ተመስገን ደሳለኝ ባለፈው አርብ መጋቢት 21 2010 ወደ ዘውዲቱ ሆስፒታል ቢወሰድም ከማስታገሻ ያለፈ መፍትሄ ሳያገኝ ወደ እስር ቤት ተመልሷል። ተመስገን ሆስፒታል ተኝቶ ሕክምናውን እንዲከታተል ምክር ቢሰጠውም ፈቃደኛ ሳይሆን ቀርቷል። አሁን እያሰቃየው ያለው የወገብ ህመም የጀመረው በዝዋይ ወህኒ ቤት በታሰረበት ወቅት መሆኑን ቤተሰቦቹ ይናገራሉ። ወደ ሆስፒታል ከማምራቱ በፊት በአራት ፖሊሶች ታጅቦ ንፋስ ስልክ ላፍቶ ወረዳ 8 ጤና ጣቢያ የደረሰው ተመስገን ህመሙ ከጤና ጣቢያው አቅም በላይ በመሆኑ በሪፈር ወደ ዘውዲቱ ሆስፒታል ተልኳል። የሆስፒታሉ ሐኪሞች አሁን ያለህበት የህመም ደረጃ አልጋ ይዘህ እንድትታከም ስለሚያስገድድ መተኛት ይኖርብሃል ቢሉትም ጓደኞቼን ጥዬ ሆስፒታል አላድርም በማለቱ ወደ ጣቢያ ተመልሷል። ወደ ጀመርነው የዶክተር አብይ መረጃ ከመመለሳችን በፊት የሙዚቃ አፍታ እንውሰድ።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
ባለፈው ቅዳሜ ለንባብ የበቃው ዘ ሪፖርተር የእንግሊዝኛ ጋዜጣ የዶክተር አብይ አህመድን ግላዊ ሕይወት የተመለከተ ዘገባ አቅርቧል። ከኦነግ ጋር በተያያዘ የአብይ ወላጅ አባት መታሰርና ወንድማቸው መገደላቸውን ጨምሮ እምብዛም ካልተሰሙ ታሪኮች እነሆ የተወሰነውን እናቃምሳችሁ። አብይ አህመድ የተወለደው ከአጋሮ ቅርብ ርቀት በምትገኘው በሻሻ ከተማ ነው። በየካቲት 66 አብዮት የመጀመሪያ ዓመታት ለተወለዱ ልጆች ይህ ስም መሰጠቱ የተለመደ እንደመሆኑ የአብይ የልጅነት ስም አብዮት ይባል ነበር። አባቱ አህመድ አሊ በክብር መጠሪያቸው አባ ዳበስ አባ ፊጣ አራት ሚስቶች ሲኖሯቸው አብይ 13ኛ ልጅ ነው። የአብይ እናት ትዝታ ወልዴ ወደ ክርስትና የገቡ የአባ ፊጣ አራተኛ ባለቤት ሲሆኑ ከሁለቱ ጥንዶች የጋራ ስድስት ልጆች የመጨረሻው ነው አብይ። በልጅነቱ ቁርአንን ይቀራ የነበረው አብይ አህመድ ከመንፈሳዊ ሕይወቱ ባሻገር እስከ ስድስተኛ ክፍል በበሻሻ አንደኛ ደረጃ ትምህርት ቤት ተከታትሏል። ገና በ15 ዓመት ዕድሜ ወደ ፖለቲካው እስኪሳብ ድረስ 17 ኪሎ ሜትር ርቃ በምትገኘው አጋሮ ቀሪ ትምህርቱን ተምሯል። በሽግግር ዘመን አጋሮ የኦነግ ጠንካራ ድጋፍ ማዕከል የነበረች ሲሆን የአብይ ቤተሰቦችም በወቅቱ የፖለቲካዊ ሁኔታ ቀጥተኛ ሰለባ ሆነዋል። የአብይ አባትና ታላቅ ወንድም ከድር አህመድ ለተወሰነ ጊዜ ለእስራት ተዳርገዋል። እንዳለመታደል ሆኖ ከድር በዚያው ሰሞን ከፖለቲካው ጦስ ጋር በተያያዘ ተገድሏል። ዶክተር አብይ አህመድ ኦህዴድን ከተቀላቀሉ በኋላ ወደ መከላከያ ሰራዊት በመግባት በሬዲዮ ኦፕሬተርነት ሰርቷል። ሩዋንዳ የዘመተው ሰላም አስከባሪ አባል ነበሩ። የዛሬ 3 ዓመት የሳይንስና ቴክኖሎጂ ሚኒስትር ሆነው ሲመደቡ የሻለቃ ማዕረግ የነበራቸው ሲሆን ሌፍትናንት ኮሎኔል ማዕረግ ደርሷል ስለሚባለው ግን ሪፖርተሮቹ ማረጋገጫ ማግኘት አልቻሉም። የብሔራዊ ደህንነትና መረጃ ተቋም ዳይሬክተር ብርጋዴር ጄኔራል ተክለ ብርሃን ወልደ አረጋይ ለትምህርት ወደ ውጭ ሀገር በሄዱበት ወቅት አብይ ኢንሳን ለ2 ዓመት በተጠባባቂነት መርተዋል። የ42 ዓመት ዕድሜ ያላቸው አብይ ከወይዘሮ ዝናሽ ታያቸው ጋር በጋብቻ ተሳስረዋል። ዝናሽ የጦር ሰራዊቱ የሙዚቃ ባንድ አባል በነበሩበት ወቅት ነበር ከአብይ ጋር የተዋወቁት። ሶስት ልጆችም አፍርተዋል። አብራችሁን ስለነበራችሁ እናመሰግናለን።